ሰላም አለይኩም።
አለይኩም ሰላም።
ከባሏ ጋር ተጣልታ ማለት ነው።
ጠጋ በይ ትንሽ ማለት ጮክ በይ ትንሽ ድምፅሽ አይሰማም።
ከባሏ ጋር ተጣልታ ማለት ነው። እህቴ ጠይቂልኝ ብላኝ ነው።
እሺ።
ከዛ አግቢ ፈቅጄልሻለሁ አላት።
በሆነ ግልጽ በሆነ ቃል ፈትቼሻለሁ ሲል ጊዜ ነው የሚወርደው። መፍታት ከፈለገ ይህን ቃል መናገር አለበት። አግቢ ፈቅጄልሻለሁ፣ አንተ ነህ እንደ ፈቃጁ በኒካሁ ላይ እንድታገባዋ ነው። ይህን ቃል ማለት እሱ ወንጀለኛ ነው፣ እሱ አይደለም ማግባት የሚፈቅደውና የማይፈቅደው ታቸዋል። ስለዚህ መፍታት ከፈለገ ፈትቼሻለሁ ማለት አለበት። የፍቺ ቃልን ጠይቃ ከሆነ በግልጽ ቃል ፈትቼሻለሁ ማለት አለበት እንጂ አግቢ ፈቅጄልሻለሁ ማለት አይችልም እሱ። እሺ፣ ሌላ ጥያቄ አለ? እና ኒካህ አልወረደም። ማስወረድ ፈልጋ ከሆነ ኒካሁን በግልጽ ቃል ፈትቼሻለሁ በላይ ትበል። እምቢ ካለ ሸሪዓ ፍርድ ቤት በመሄድ ፈስኽ ታስደርጋለች። ኒካሁን ሸሪዓ ፍርድ ቤት ያወርድላታል። እሺ።
እሺ፣ አመሰግናለሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
መርሐባ። አለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ የምሰራባቸው ሰውዬ ማለት ነው ውሻ ይነጅሳን፣ ውሻ ካለበት ቤት መላይካ አይገባም የሚባል ነገር እሰማ ነበርና እሱ ግን ውሻይቱን በጣም ያቅፋታል፣ ትሰቀልበታለች። ለምንድን ነገር ስለው አትነጅስም፣ ይቺ ከልብ ሰይድ ነው የምትባለው እና አትነጅስም ይለኛል። ይሄ እንዴት ነው?
ዝም በለው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ إذا ولغ الكلب في إناء أحدكم فاغسلوه سبعا أولاهن بالتراب وآخرها بالماء ብለዋል። ውሻ በሆነ መገልገያ እቃ ላይ ቢላግግባችሁ ወይም ልጋጉን ለሃጩን ቢያስነካባችሁ ሰባት ጊዜ እጠቡት አሉ። የመጀመሪያውን በአፈር ፍትግ አድርጋችሁ አንዱን ከዚያ ስድስቱን በውሃ እጠቡት አሉ። እንዲታጠብ ያዘዙት ነቢያችን ሰለላሁ ዐለይሂ ወሰለም ነጃሳ ስለሆነ ነው። بل هو من أغلظ أنواع النجاسات፣ በጣም ከባድ ከሚባለው የነጃሳ አይነት ነው። እዚሁም ነው ከአንድ ጊዜ በላይ እንዲታጠብ የታዘዘበት ምክንያት። ስለዚህ ውሻው የእንትን ነው እንትን ነው ምናምን ብሎ የሚለይ ነገር አይደለም። ውሻን በእርግጥ ለሶስት ነገር መንከባከብ ይፈቀዳል። አንደኛ ቤት እንዲጠብቅላችሁ፣ ሰፊ ከተማ ላይ አይታችሁ ከሆነ ለቤት ጥበቃነት ያውሏቸዋል። ውሾች ቤቱ በር ያስቀምጧቸዋል። አዲስ የማይታወቅ ሰው ከመጣ ይጮህና ለባለቤቱ ምልክት ይሰጣል። አንደኛ እሱ ነው። ሁለተኛ ለአደን የሆኑ ዘንድ صيد አለው። ቅድም ሰውየው በአረበኛ የተናገርከው كلب صيد ማለት የአደን ውሻ ማለት ነው። ለአደን የሚያውሏቸው ውሾች አሉ። ታስተምረዋለህ። ከዚያ በኋላ ቢስሚላህ ብለህ ትልከዋለህ። የሆነች አደን እንዲያድንልህ አድኖ ይመጣል። ያችን ትበላለህ። ከዚያ ይህ ሁለተኛ ነው። ለአደንነት መጠቀም ይቻላል። አላህ በቁርአን ላይ مكلبين تعلمونهن مما علمكم الله እያለ አላህ ካሳወቃቸው እውቀትም ውሾቻቸውን ታሳውቋቸዋላችሁ የሚያድኑላችሁ እያለ ተናግሯል። ሁለተኛ እሱ ነው። ሶስተኛ ለእንስሳት መጠበቂያ የሆኑ ዘንድ የሚቻልበት ምክንያት ሶስተኛ ለእንስሳት መጠበቂያ የሆኑ ዘንድ ገጠር ላይ አይታቸው ከሆነ ገበሬዎች ውሻን ያስከትላሉ ከእንስሳቶቻቸው ጋር። ሚስጥሩ ምንድን ነው? አሁን ስለ ሚስጥረ ውሻ ልናወራ ነው ትንሽ እና ሚስጥሩ ምንድን ነው ብለን ስናይ ጊዜ ገበሬው ፍየሎቹን፣ በጎቹን፣ ከብቶቹን አንድ ውሻ አስከትሎ የሚሄድበት ምክንያት እንዲጠብቅለት ዘንድ ነው። ውሻ ልክ ገበሬው እርሻን እያረሰ አረም እያረመ ሊሆን ይችላል። በዚያን ጊዜ ውሻውን ከእንስሳቶቹ ጋር አስቀምጦት ነው የሚሰራው። የሆነ ጅብ ወይ ምናምን የሆነ አውሬ ቢመጣ በመጮህ ምልክት ይሰጣል ለባለቤቱ። አያቸው አገልግሎት ላይ ዋለ ማለት ነው። እሺ እና ለእነዚህ ለሶስቱ ዓላማ ሲባል ውሻን መንከባከብ ችግር እንደሌለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ከሶስቱ ዓላማ ውጭ ግን ይሄ ነጮች ለሚያደርጉት አራዳነት እየመሰላቸው ውሻን ቤታቸው አድርገው እንደዚህ ነጃሳን እያንጠባጠበባቸው አብሮት ይበላሉ፣ አብሮት ይጠጣሉ፣ አብሮት ይተኛሉ። ይሄን ማድረግ ይሄ ስህተት ነው። ገብታቸዋል። ምክንያቱም ውሻ ከእርሱ የሚወጣው ልጋግ ወይም ለሀጭ ይነጅሳል፣ ሶላትን ውድቅ ያደርጋል። እዚህም ነው إنا نحن معاشر الملائكة لا ندخل بيتا فيه كلاب تماثيل ያለው መልአኩ ጅብሪል ዓለይሂ ሰላም። እሺ፣ እና ይነጅሳል ወንድሜ ባጭሩ ይነጅሳል።
ሰላም አለይኩም። እንዴት ቆየ? እንሰማል ሰው እመልክ ጥያቄን አልጨረስኩኝም ነበር እና ከዛ ብመለስ ከእሱ ጋር እንዴት ነው ምን ማድረግ አለብኝ?
አንድ ጊዜ ነው አይደል የተፋታችው?
አይዋ፣ አንድ ጊዜ ብቻ።
አንድ ጊዜ ብቻ ከሆነ ሁለት ያላችሁ ማለት ነው። ስለዚህ አሁን ከስንት ዓመት በኋላ ልትመላለሱ ነው? በጣም ቆይታችኋል አይደል?
ቆይተናል እንግዲህ አንድ 4 ዓመት ሆኖናል።
እንደሱ ከሆነ መመላለስ ከፈለጋችሁ እንደ አዲስ ኒካ በማሰር ነው የምትመላለሱ። እንደ አዲስ ኒካ በማሰር
ብቻ።
ማን ጋር ነው የሚረብሽ ድምፅ ያለው?
እንደዛ ብቻ ነው የምናደርገው።
እንደ አዲስ ኒካ በማሰር።
እሺ፣ እሱ ዛርኩም አለ ኸይራ። አቤት።
እሺ፣ ሌላ። አለይኩም ሰላም።
ማንኛችን ንቅደም?
ሄሎ አሰላሙ አለይኩም። እንዴት ነው?
አለይኩም ሰላም። ሁሱል 40 ዓመት ሴቶች እንዳያረግ የተደረጉት በማን ዘመን ነው? قال أنه في زمن موسى عليه السلام قال فإنها محرمة عليهم 40 سنة يتيهون في الأرض فلا تأس على القوم الفاسقين.
ግን ዘግቼ ሂጂ ዝጊው።
አይሰማም።
عليكم السلام።
እንዴት ነው? ሰላም ነው?
አንተ ድምፅ ይሰማል? ደግ ነው። አልሐምዱሊላህ። አንተ እንዴት ነው?
አልሐምዱሊላህ። አንድ ጥያቄ ነበረኝ ሁሴ።
ምን ይላል?
የሆነ የላይ እየረበሸ ነው፣ እየረበሸ ነው የሆነ ሰው።
እሺ፣ አሳረኛው ፋን ነው። አንድ mute አድርገው። የስማችሁ ጉድ። እሺ፣ ጠይቂ። ጥያቄሽ ምን ነበር?
የእኔ ጥያቄ ያኔ አገር ቤት እያለው የሁድ የቲሞችን ያኔ ቲቪ ላይ ስከታተል የቲም ልጆች የሆነ ንያ ነበረኝ። አሁን ይህን ልጆች የትም እንደሆኑ አላውቃቸውም። ለሌላ ለቲም ልጆች መስጠት አልችልም?
ትችያለሽ። ካገኘሽ እነዚያ ለእነዚያ መስጠት፣ ካልተገኘ የቲሞች አሳልፈሽ መስጠት ይችላል።
እችላለሁ። አላገኛች አላውቃቸውም። ያኔ አጋጣሚ
ለሌላ
ኢንሻአላህ በቃ ጀዛከላ።
ወያ።